በቤንሻንጉል ክልል መተከል ውስጥ በንጹሐን ዜጎች ላይ የተፈጸመውን ጥቃት ተከትሎ የመከላከያ ሰራዊት ከክልሉ የጸጥታ ኃይል ጋር በወሰዱት እርምጃ ከ42 በላይ የጸረ ሰላም ኃይሎች መደምሰሳቸውን የክልሉ መንግስት ኮሚኒኬሽን አስታውቋል። የጸረ ሰላም ኃይሎቹ ሲጠቀሙባቸው የነበሩ የጦር መሳሪያዎችም በቁጥጥር ስር መዋላቸውን ነው የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ መለሰ በየነ ለፋና ብሮድካስቲንግ ኮርፖሬት የተናገሩት።
የሀገር መከላከያ ሰራዊት እዛ ያለው የክልሉ ጸጥታ አካላትን በጋራ ተቀናጅተው ወደ አካባቢው በማቅናት እነዚህ ጸረ ሰላም ኃይሎች ጋር ሰፊ የሆነ ውጊያ አድርገዋል። በአካሄዱት ውጊያም 42 በላይ የሚሆኑ ጸረ ሰላም ኃይሎች ቡለን ወረዳ በኩጂ ቀበሌ ላይ ትናንት በተፈጠረው ችግር እርምጃ የመውሰድ ስራዎች ተሰርተዋል። ሙሉ በሙሉ ማለት ይቻላል የተደመሰሱት 42ቱም ናቸው። ይሄ ጥፋት ቡድኑ ሲጠቀምባቸው የነበረው በርካታ ቀስቶችና የጦር መሳሪያዎችም ጭምር ቁጥጥር ስር መዋላቸውን ዛሬ ጠዋት ላይ ያረጋገጥነው መረጃ ያሳያል። ይህን ተከትሎ አሁን አጠቃላይ በዙሪያውና በአካባቢው ምንድን ነው ያለው ሁኔታ የሚለው ነገር በሚመለከት አጠቃላይ የሀገር መከላከያ ሰራዊትን ተጨማሪ ኃይል እዛ አካባቢ ላይ በማሰማራት ከክልሉ ጸጥታ አካላት ጋር ሆኖ ማህበረሰቡን የማረጋጋትና እዛ አካባቢ ላይ ዳግም ችግሮቹ እንዳይፈጠሩ ህብረተሰቡን በተደራጀ መልኩ እዛ ያለው ሚሊሻም ከጸጥታ አካል ሆኖ ማህበረሰቡ የጸጥታ አካሉን እየደገፈ አብሮ ተቀናጅቶ የመከላከል ስራውን እንዲሰሩ እየተደረገ ነው ያለው።
በሌላ በኩል ከጥቃቱ ጋር በተያያዘም እጃቸው አለበት ተብሎ ተጠርጥረው ትናንት ከተያዙት አምስት አመራሮች በተጨማሪ ዛሬ ማለዳ ሁለት አመራሮች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውንም የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊው አቶ መለሰ በየነ ተናግረዋል።
ዛሬ ጠዋት በተጨማሪ የክልሉ ግዢና ንብረት ማስወገድ ዋና ዳይሬክተርን ጨምሮ እንደዚሁ የገጠር መንገድ ምክትል ዳይሬክተሩን ጨምሮ ሁለት ተጨማሪ የክልሉ ከፍተኛ አመራሮች ዛሬ ጠዋት ላይ በቁጥጥር ስር ውለዋል። ተጨማሪ ማለት ነው። ያው ትናንት ይህ ችግር ከተከሰተ ጊዜ ጀምሮ እነዚህ ሰዎች በአንድም በሌላም እጃቸው አለባቸው በሚል የተለያዩ የህብረተሰብ ጥቆማዎችና ጥርጣሬዎችም እየመጡ ስለነበረ የጸጥታ አካላትም በተለያዩ አቅጣጫዎች ተሰማርተው ለመያዝ ጥረት ሲያደርጉ ቆይተዋል። ትናንት አልተሳካም፣ ለመያዝ አልተቻለም። ዛሬ ጠዋት ላይ ግን የተለያየ የመረጃ እንትኖች ላይ ተመስርተው ሰዎችን ለመያዝ ተችሏል። አሁንም ከህብረተሰቡ በሚመጣው ጥቆማና በተጨባጭ መረጃ ላይ የተመሰረተ በቀጥታም ሆነ በተዘዋዋሪ ለዚህ ችግር መባባስ ድርሻ አላቸው የተባሉ የትኛውም አመራርም ይሁን ጸጥታ አካልም ይሁን ሌላውም ቢሆን ከተጠያቂነት ነጻ መሆን አይችልም። አጣርተን እርምጃ መውሰዱን ክልሉ መንግስት አጠናክሮ ይቀጥላል።